ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዕለቱን ዜናዎች የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ሐምሌ 4 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በኮንዶሚኒየም ዕጣ ላይ ማጭበርበር መኖሩን ከተማ አስተዳደሩ ማመኑ፣ የኦነግ ሸኔ ጥቃት መቀጠል፣ የተባበሩት መንግስታት ድርጅት የኢትዮጵያ ህጻናትን ሞት ልመርምር ማለቱ፣ የጥቃቱ ሰለባዎች መታሰቢያ፣ ወደ ጦርነት ቀጠና የሄዱት ጠቅላይ ሚኒስትር፣ አየር ክልል የጣሱት የሱዳን አውሮፕላኖች ጉዳይ፣ ተቃውሞ የገጠመው አዲሱ የክልል አደረጃጀት የሚሉና ሌሎች ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የአዲስ አበባ አስተዳደር የኮንዶሚኒየም እጣው መጭበርበሩን በመጨረሻ ላይ አምነዋል። የህዝቡ ተቃውሞ ተጠናክሮ ቀጥሏል። የአዲስ አበባ ከተማ አስተዳደር ከ3 ቀናት በፊት ሐምሌ 1 ቀን 2014 ዓ.ም ያወጣውን የኮንዶሚኒየም እጣ ተከትሎ የባልደራስ ለእውነተኛ ዲሞክራሲ ፓርቲ እጣው ከሰው ንክኪ ወጥቷል ቢባልም እጣው እንዲወጣ ሲቆጥቡ የኖሩ የቤቱ ተመዝጋቢዎች ተወካዮች ባልተገኙበት የተካሄደና ሂደቱ ጥርጣሬ እንደሚፈጥርና ማጭበርበር እንደነበረበት ሲገልጽ የቆየ ቢሆንም ይህንኑ ተከትሎ እየቀረቡ ያሉ ተቃውሞችን ሲያስተባብል የቆየው በወይዘሮ አዳነች አቤቤ የሚመራው የአዲስ አበባ ከተማ አስተዳደር ማምሻውን ባወጣው መግለጫ እጣው መጭበርበሩን አምነዋል። ሐምሌ 1 ቀን 2014 ዓ.ም የ20 በ80 እና የ40 በ60 የጋራ መኖሪያ ቤቶች ወይም ኮንዶሚኒየም እጣ የዳታ ማጭበርበር ድርጊት በመከሰቱ ሁኔታውን እያጣራ እንደሚገኝና በድርጊቱ የተጠረጠሩ ግለሰቦችን በቁጥጥር ስር እየዋለ መሆኑን ዛሬ ምሽት የአዲስ አበባ ከተማ አስተዳደር ባወጣው መግለጫ ገልጿል። የከተማ አስተዳደሩ ማምሻውን ባወጣው በዚሁ መግለጫ እንዳስታወቀው ከዕጣ አወጣጥ ስነ ስርዓት በኋላ የተለያዩ ጥቆማዎች በመቅረባቸው የኦዲት ስራ ሲጀመር በባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የተጫነው ዳታ ልዩነት እንደተገኘበት በጉዳዩ የተጠረጠሩ ባለሙያዎችና አመራር በቁጥጥር ስር ሆነው ምርመራ እየተደረገ ይገኛል ሲል በእስካሁኑ የማጣራት ስራ ላልቆጠቡ ሰዎች ዕጣ መውጣትን ጨምሮ የተለያዩ ተአማኒነት ጉድለቶች መታየታቸውን በመጥቀስ የቤት ማስተላለፉን ሂደት ግልጽነት ለማስፈን ሲባልና ውጤቱን የሚያዛባ ተግባር ሲያጋጥም መልሰን ኦዲት እንዲደረግ በገባነው ቃል መሰረት የተፈጠረውን ችግር ከጉዳዩ ገለልተኛ በሆኑ በሚመለከታቸው ተቋማት የማጣራት ስራ በማከናወን ላይ እንገኛለን ሲል በዚሁ የዛሬ ምሽት መግለጫው ጠቅሷል። የቤት ማስተላለፉን ሂደት ግልጽነት ለማስፈን ሲባልና ውጤቱን የሚያዛባ ተግባር ሲያጋጥም መልሰን ኦዲት እንደምናደርገው ሁሉ የተፈጠረውን ችግር ከጉዳዩ ገለልተኛ በሆኑ በሚመለከታቸው ተቋማት የማጣራት ስራ በማከናወን ላይ ሲሆን በጉዳዩ ተጠርጥረዋል የተባሉት ባለሙያዎችና አመራር በቁጥጥር ስር ውለዋል ከማለት በስተቀር እነማንና ምን ያህል በቁጥጥር ስር እንደዋሉ በግልጽ መግለጫው አልጠቀሰም። ሂደቱ በአጭር ጊዜ አጠናቀን ለቤት ተመዝጋቢዎችና ለመላው የከተማችን ነዋሪ የምናሳውቅ መሆኑን ስንገልጽ ተመዝጋቢዎች እንደተለመደው በከፍተኛ ትዕግስት እንድትጠብቁ እናሳውቃለን። ለተፈጠረው ስህተት የከተማ አስተዳደሩ በዚህ አጋጣሚ ይቅርታ ይጠይቃል ሲል ይፋ አድርጓል። በትላንትናው ዕለት የከተማ አስተዳደሩ ባወጣው መግለጫ ምንም አይነት ችግር በዕጣው ላይ እንደሌለና በ1997 ዓ.ም ጀምሮ ሲቆጥቡ የነበሩ ባለሶስት መኝታ ቤት ተመዝጋቢዎች በዕጣ ውስጥ እንዳይካተቱ ተደርጓል በማለት የማጭበርበር ሂደቱን ለማስተባበልና ለመከላከል ሞክሮ እንደነበር ጠቅሰን መዘገባችን ይታወሳል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ተጨማሪ መረጃዎች ህዝብ እንዲሰጠው ትላንት ጥሪ ማቅረቡን ጠቅሰን ዘግበናል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የተባበሩት መንግስታት በኢትዮጵያ ውስጥ የጦርነትና የግጭት ሰለባ የሆኑ ህጻናትን ጉዳይ እንደሚመረምር አስታወቀ። የመንግስታቱ ድርጅት ዋና ጸሐፊ አንቶኒ ጉተሬሽ ዛሬ ባወጡት ህጻናት ተኮር ዓለም አቀፋዊ ሪፖርታቸው ባለፈው በፈረንጆቹ ዓመት 2022 ዓለማችን ላይ በተካሄዱ ግጭቶች 2515 ህጻናት መሞታቸውን፣ 5555 ህጻናትም አካለ ስንኩል መሆናቸውን ጉተሬሽ በመግለጫቸው ላይ አውስተዋል። ባለፈው ዓመት በዓለማችን ላይ በተካሄዱ ጦርነቶች ላይ 6310 የሚጠጉ ለአቅመ አዳምና ለአቅመ ሔዋን ያልደረሱ ህጻናት ተገደው ለውትድርና መመልመላቸውን፣ ብዛት ያላቸው ህጻናት ለአስገድዶ መደፈር መዳረጋቸውን፣ የትምህርት ተቋማትና ሆስፒታሎችም መውደማቸውን የጠቀሱት አንቶኒ ጉቴሬሽ በቀጣዩ የፈረንጆቹ አዲስ ዓመት ዓለም አቀፋዊ ሪፖርታቸው ላይ በኢትዮጵያም በዩክሬንና በሞዛምቢክ በተካሄዱ ጦርነቶችና ግጭቶች በህፃናት ላይ ያሳደረውን ተጽዕኖን እንደሚመረምሩ አስታውቀዋል። አሸባሪው ህወሓት ጦርነቱን ከትግራይ ክልል ውጪ ወደ አማራና አፋር ክልሎች ባዛመተበት ወቅት ጨቅላ ህጻናትን የጦር መሳሪያን በማስታጠቅ ለስነ ልቦናም ቅስቀሳም ሲጠቀምባቸው እንደነበረ የኒውዮርክ ታይምስ ጋዜጣ ዘጋቢ በወዳጆ ትስስር ገጹ በማጋራቱ በወቅቱ ዓለም አቀፋዊ ውግዘትና ትኩረት መሳቡ አይረሳም። ጉተሬዥም በኢትዮጵያ የህፃናት ጉዳይን በመጪው ዓመትም እንዳስሳለን ባሉት መግለጫቸው በቅርቡ በኦሮሚያ ክልል ወለጋ ውስጥ እና የተለያዩ አካባቢዎች በግፍ የተገደሉ የአማራ ብሔር ተወላጆችም ጨቅላ ህፃናትን ስለማካተታቸው ያለማካተታቸው ለጊዜው አልተብራራም።
በኦነግ ሸኔ ስም የሚንቀሳቀሰው ታጣቂ ኃይል ዛሬም በአጣዬ አቅራቢያ ጥቃት ሰንዝረዋል። መንደሮችን ማቃጠል መጀመሩ ታውቋል። በገዢ ኦሮሞ ብልጽግና ፓርቲ ከጀርባ ይደገፋል የሚባለው የኦሮሞ ነጻነት ግንባር ሰራዊት ብሎ ራሱን የሚጠራውና መንግስት ኦነግ ሸኔ የሚለው ኃይል ዛሬም በአጣዬ አቅራቢያ የሚገኙ መንደሮች ላይ ጥቃት ሰንዝሮ ቤቶች እስከ ማቃጠል መድረሱ ተጨማሪ መረጃዎች ወጥተዋል። በትላንትናው ዕለት በአማራ ክልል የኦሮሞ ብሔረሰብ አስተዳደር ከሚባለው አካባቢ የተነሳውና በገዢ ኦሮሞ ብልጽግና ፓርቲ ከጀርባ ይደገፋል የሚባለው ታጣቂ ኃይል በሰሜን ሸዋ ዞን ይፋት ቀጠና ኤፍራታና ግድም ወረዳ አርሶ አምባማኛ በሚባል ቀበሌ ከዚሁ ከኦሮሞ ብሔረሰብ አስተዳደር ካለበት ጅሌ ወረዳ በጤ ቀበሌ አዋሳኝ ጋር ውጊያ በመክፈት በነዋሪዎች ላይ ጥቃት መሰንዘሩን ጠቅሰን የዘገብን ሲሆን ይኸው ጥቃት እየሰፋ ዛሬ ኦነግ ሸኔ አጣዬ አቅራቢያ ማዋዬና አርሶ አምባ፣ ሞላሌ፣ ዘንቦ፣ በርግቢ፣ ሺሃ ሰማን መንደሮችን እስከ ማቃጠል መድረሱና በአጣዬ ከፍተኛ ስጋት እንዳለ ታውቋል። በወረራ ጥቃት በሰነዘረባቸው መንደሮች ላይ ኦነግን ባንዲራ መስቀሉን፣ በርካቶች መቁሰላቸውን፣ መንገዶች መዘጋታቸውና ተሽከርካሪ ማለፍ እንደተከለከለ፣ ከጭፍጨፋ ያመለጡ ወደ ዳገታማ የመንዝ አካባቢዎች እየሸሹ ሲሆን የአማራ ልዩ ኃይል በአካባቢው እንዳልነበርና ከጨፍጫፊ ውጪ ሌላ ታጣቂ ኃይል በስፍራው እንደሌለ ተገልጿል። በቅርቡ የፋኖ አባላት ኦነግ ሸኔ ጥቃት ይሰነዝራል በሚል በአካባቢው የሚያደርጉትን እንቅስቃሴ በአማራ ልዩ ኃይልና መከላከያ ሰራዊት አማካኝነት በፋኖ ላይ የተጀመረውን ዘመቻ ተከትሎ የፋኖ አባላቱ የአፈና እንቅስቃሴውን በመቃወም ድርጊቱን አጋልጠው እንደነበር ይታወሳል። ሸዋ አጣዬና አካባቢው ለስንተኛ ጊዜ እንደሆነ እንጃ ዛሬም በብልጽግና ሸኔ ሰራዊት ሲደበደብ ውሏል በማለት የአማራ ህዝባዊ ኃይል ፋኖ አመራሮች አንዱ በማህበራዊ ገጹ ድርጊቱን አስመልክቶ በተቃውሞ አስተያየቱን አስፍሯል። በቅርቡ የይፋት አካባቢ ፋኖዎችን በማሰርና በማሳደድ የነቁ ወጣቶችን ደግሞ በማሰርና በመግደል ኃይል ሲያመናምን የቆየው ብአዴን በልዩ ኃይሉና በንጹሐን ላይ ለደረሰው ጉዳት ሙሉ ኃላፊነቱን ይወስዳል በማለት ቅሬታቸውን ገልጸዋል። ትላንት ኦነግ ሸኔ በሰሜን ሸዋ ዞን ይፋት ቀጠና ኤፍራታ ግድም ወረዳ አርሶ አምባ ማኛ በሚባለው ቀበሌ ከዚሁ ከአማራ ክልል ኦሮሞ ብሔረሰብ የተነሳው ታጣቂ ኃይል የከፈተውን ጥቃት ተከትሎ የዞኑ አመራሮች ውይይት አድርገው ችግሩን ይፈታሉ በሚል በአካባቢው ራሳቸውን ለመከላከል የሞከሩ ወገኖች ሳይቀር መንግስት እርምጃ እስኪወስድ ድረስ ጠብቁ በሚል እንዳዘናጓቸው ዛሬ ከአካባቢው የወጣው ተጨማሪ መረጃ ይገልጻል። ከዚህ ቀደም ህወሓት በመከላከያ ሰራዊቱ ላይ ጥቃት ከመሰንዘሩ አስቀድሞ ከዚሁ ከአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን የተነሱ የኦነግ ሸኔ ታጣቂዎች በአጣዬ ከተማ፣ በሸዋሮቢት ከተማዎች ላይ በተለያዩ ጊዜያት ጥቃት ከመሰንዘር አልፎ አጣዬ ከተማ እንድትወድም ባደረጉበት ወቅት በአካባቢው የነበረው የመከላከያ ሰራዊት በአግባቡ ኃላፊነቱን አልተወጣም የሚል ተቃውሞ ሲቀርብበት እንደነበር ይታወሳል። የአማራ ክልል የጊዜው የፖሊስ አዛዥ የነበሩት አበረ አዳሙ ከጉዳዩ ጋር ተያይዞ ይቀርብ የነበሩ ወቀሳዎችን በአደባባይ ለህዝብ አጋልጣለሁ ማለታቸውን ተከትሎ ከስልጣን እንዲወርዱና ከስልጣን በወረዱ ማግስትም በድንገተኛ ህመም ህይወታቸው አለፈ መባሉ ይታወሳል። ይህ ብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ ከጎረቤት ሱዳን ጋር በሚያወዛግባት የጋራ ድንበሯ አቅራቢያም ሰሞኑን ሲበሩ የነበሩ የሱዳን ተዋጊ አውሮፕላኖችን ከማጥቃት ተቆጥባ ለሱዳን አሳልፋ መስጠቷ ተሰማ። ጆርዳን ታይምስ ከቅርብ ወታደራዊ ምንጮች በማለት እንደዘገበው ንብረትነታቸው የሱዳን አየር ኃይል የሆኑ ሁለት ተዋጊ አውሮፕላኖች በገዳሪፍ አቅራቢያም ባልተለመደ መልኩ ዝቅ ብለው ሲበሩ ያስተዋለው የኢትዮጵያ አየር ኃይል ሁለቱን የሱዳን ተዋጊ ጀቶችን የመምታት ሙሉ ብቃት እንዳለው ቢረዳም አውሮፕላኖቹ በኢትዮጵያ ጥቅም ላይ ጉዳት አለማድረሳቸውን ወይም እንደማያደርሱ በመረዳት ሁለቱ ተዋጊ የሱዳን አውሮፕላኖች ከአካባቢው በአስቸኳይ ለቀው እንዲወጡ ለሱዳን ሲቪል አቪዬሽን ቀጭን ትዕዛዝ በመስጠት በኢትዮጵያ አየር መቃወሚያ ስር የነበሩት የሱዳን ተዋጊ አውሮፕላኖችን ተመተው ከመውደቅ መታደጉን ጆርዳን ታይምስ አስነብቧል። በቅርቡ በኢትዮጵያው አልፋሽጋ አካባቢ ሰባት ወታደሮቼና አንድ ሲቪል ዜጋዬ በኢትዮጵያ ወታደሮች ተገድለዋል የሚል ወቀሳም አሰምታ የነበረችው ሱዳን የሽግግር መንግስቷ ሉዓላዊ ምክር ቤት ቁንጮ የሆኑት ሌተና ጀነራል አብዱል ፈታህ አልቡርሃን የኢትዮ ሱዳን የጋራ ድንበርን መጎብኘታቸውን ተከትሎ የጦር አውሮፕላኖቻቸውን በገዳሪፍ ግዛት ሰማያት ላይ ዝቅ ብለው እንዲበሩ ማድረጋቸው ለኢትዮጵያም ተመጣጣኝ ምላሽ እንሰጣለን የሚል ማስፈራሪያ ማሰማታቸው አይዘነጋም።
በቅርቡ በኬንያ ናይሮቢ በተካሄደው የምስራቅ አፍሪካ የበይነ ልማት ድርጅት በእንግሊዝኛው ምህጻረ ቃል ኢጋድ የመሪዎች ስብሰባ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድና ሌተና ጀነራል አልቡርሃን ልዩነቶቻችንን በዲፕሎማሲያዊ መንገድ ለመፍታት ተስማምተናል ማለታቸው ይታወሳል።
ሶስቱ ፓርቲዎች በወለጋ፣ በቤንሻንጉልና በጋምቤላ የተጨፈጨፉ ኢትዮጵያውያንን በሻማ ማብራትና በጸሎት ስነ ስርዓት አስበዋቸዋል። የህሊና ጸሎት አካሂደዋል። ጥሪያቸውም ተቀባይነት አግኝተዋል። በአገር ቤት የሚገኙት ሶስቱ ፓርቲዎች መላው ኢትዮጵያ አንድነት ድርጅት መኢአድ፣ እናት ፓርቲና የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ በጋራ በዛሬው ዕለት ጠርተውት የነበረው በወለጋ፣ በቤንሻንጉልና በጋምቤላ የተጨፈጨፉ ኢትዮጵያውያንን አስበው ያሉበትን ስነ ስርዓት በጸሎት፣ ሻማ በማብራትና በሀዘን አስበዋል። ማንነት ላይ ያነጣጠረ ጥቃት እንዲቆም ጠይቀዋል። ፓርቲዎቹ ዛሬ ሐምሌ 4 ቀን 2014 ዓ.ም በያዙት ቀጠሮ መሰረት ጥቁር ልብስ በመልበስ ከቀኑ 6 ሰዓት ተኩል የህሊና ጸሎት በማድረግ በቅርቡ በወለጋ፣ በቤንሻንጉልና በጋምቤላ ለተጨፈጨፉ ኢትዮጵያውያን ወገኖች የተሰማቸውን ሐዘን እንዲገልጹ ያቀረቡትን ጥሪ ተከትሎ የፓርቲ አመራሮችን ጨምሮ ብዙ ኢትዮጵያውያን ሐዘናቸውን ሲገልጹ ውለዋል። የሶስቱም ፓርቲ አመራሮች በጋራ በመሆን ከቀኑ 6 ሰዓት ተኩል ላይ ጥቁር ልብስ በመልበስና ሻማ በማብራት በግፍ ለተጨፈጨፉትና የክብር አፈር ለተነፈጋቸው ወገኖች መኢአድ ጽሕፈት ቤት በጋራ በመገኘት ሐዘናቸውን የገለጹ ሲሆን ፓርቲዎቹ በኢትዮጵያ ማንነት ላይ ያነጣጠረው ጥቃት እንዲቆምም ጠይቀዋል። ፓርቲዎቹ ሐምሌ 2 ቀን 2014 ዓ.ም የሰጡትን መግለጫ መሰረት በማድረግ ዛሬ ዜጎች ጥቁር እንዲለብሱ፣ በአደባባይ ሐዘናቸውን እንዲገልጹና ከቀኑ 6 ሰዓት ተኩል ላይ የአንድ ደቂቃ የህሊና ጸሎት እንዲያደርጉ ያቀረቡትን ጥሪ ተከትሎ በማህበራዊ ሚዲያ ከሀገር ውስጥም ከውጭም ኢትዮጵያውያን ጥቁር ልብስ በመልበስ ሐዘናቸውን በልዩ ልዩ መንገድ በመግለጽ አስተያየቶቻቸውን ሲያሰፍሩ ተስተውለዋል። ገዢው ብልጽግና ፓርቲ በበላይነት የሚቆጣጠረው ምክር ቤት ብሔራዊ የሐዘን ቀን እንዲያውጅ የቀረበለትን ጥያቄ ባለመቀበል በምዕራብና ቄለም ወለጋ በቅርቡ የተፈጸመውን ጭፍጨፋ ተከትሎ በገለልተኛ አካል እንዲጣራ የቀረበውንም ጥያቄ ባለመቀበል ምክር ቤቱ የሚያቋቁመው ኮሚቴ ያጣራል ማለቱ ወቀሳ ሲነሳበት ቆይቷል። በምዕራብ ወለጋ ጊምቢ ቶሌ ቀበሌ ላይ የተፈጸመውን የሰኔ 11 ቀን 2014 ዓ.ም ጭፍጨፋ ተከትሎ ምክር ቤቱ አስቀድሞ በጉዳዩ ላይ አጀንዳ አድርጌ አልወያይም ሲል የሰጠው ምላሽ ከፍተኛ ውግዘት ሲያስከትልበት ቆይቷል። ዛሬም በአማራ ብሔር ተወላጆች ላይ በማንነት ላይ ያነጣጠረው ጥቃት በተመለከተ በመንግስት በኩል ተገቢው ትኩረት አልተሰጠም። የወለጋውን ጭፍጨፋ ተከትሎ በአገር ውስጥና በውጭ ተቃዋሚዎች ጠቅላይ ሚኒስትሩና አገዛዛቸው በግንባር ቀደምትነት ተጠያቂ በመሆኑ ስልጣኑን በሰላማዊ መንገድ ለህዝብ እንዲያስረክብ፣ ጠቅላይ ሚኒስትሩ ለፍርድ እንዲቀርቡ እስከ መጠየቅ መድረሳቸው ይታወሳል።
የሆላንዱ ጠቅላይ ሚኒስትር ከሩሲያ ጋር በጦርነት ውስጥ የምትገኘው ዩክሬንን ለመጀመሪያ ጊዜ ጎበኙ። ለዩክሬን ወታደራዊ እገዛችን ይቀጥላል አሉ። ሩሲያና ቱርክ በዩክሬን ስንዴ ጉዳይ ሊወያዩ መሆናቸው ተገለጸ። የሆላንዱ ጠቅላይ ሚኒስትር ማርክ ሩቲ አስገራሚ እንቅስቃሴ የተባለ የዩክሬን ጉብኝት ዛሬ አካሂደዋል። ከተጀመረም 5 ወራት ሊሞላው ከተቃረበው የዩክሬንና የሩሲያ ጦርነትን ተከትሎም ለመጀመሪያ ጊዜ ዛሬ ኪየቭ ከተማ የገቡት የሆላንዱ ጠቅላይ ሚኒስትር ማርክ ለዩክሬን የምናደርገው ወታደራዊና የመልሶ ማቋቋም እርዳታም ይቀጥላል፣ ይህንንም ቁርጠኝነታችንን ለማረጋገጥ ዛሬ እዚህ እገኛለሁ ብለዋል። ሀገራቸው ሆላንድ ቀደም ሲል ለዩክሬን 174 ሚሊዮን ዶላር የሚፈጅ ወታደራዊ እርዳታ መለገሷን የገለጹት ጠቅላይ ሚኒስትር ማርክ በኪየቭ ቆይታቸው በምግብ ደህንነት፣ በጦር መሳሪያ አቅርቦት፣ ከዩክሬን ከተፈናቀሉ ዩክሬናውያን ስደተኞች ጉዳይም ከዩክሬኑ ፕሬዚዳንት ቭላዲሚር ዘለንስኪ ጋር ውይይት ያደርጋሉም ተብሎ ይጠበቃል። ዩክሬን ከሩሲያ ጋር በገባቸው ደም አፋሳሽ ጦርነት 4900 ዜጎቿ መሞታቸው፣ 15 ሚሊዮን ዜጎቿ በአገር ውስጥና ከአገር ውጭ መሰደዳቸው የተባበሩት መንግስታት ያወጣው መረጃም ያስረዳል። በተያያዘም ዩክሬንና ሩሲያ ነክ ዜና በጦርነት ምክንያት የስንዴ አቅርቦቷም ወደ ዓለም አቀፍ ገበያ እንዳይሰራጭ ሩሲያ ደባ እየፈጸመችባት መሆኑን የምትናገረው ዩክሬን ጉዳይን በቅርበት የምትመለከተው ለሞስኮና ለዩክሬን ቀረቤታም ያላት ቱርክ ፕሬዚዳንቷ ሪሴፕ ታይብ ኤርዶጋን ዩክሬን የስንዴ ምርቷን ወደ ዓለም ገበያ እንድታቀርብ በሚያስችል ጉዳይ ዙሪያ በቅርቡ ከፕሬዚዳንት ቭላዲሚር ፑቲን ጋር እንደሚወያዩ ቶኪዮ ታይምስ ዛሬ አስነብበዋል።
ጋዜጠኞችና ማህበራዊ አንቂዋን ከአማራ ክልል አፍኖ ያመጣው የፌዴራል ፖሊስ በአማራ ክልል ፍርድ ቤት መቅረባቸውን አላቅም ሲል በፍርድ ቤት ካደ። በባልደራስ አመራር ጉዳይ የአማራ ክልል ጠቅላይ ፍርድ ቤት የሰጠው መዝገብ እንዲመጣ ታዟል። በአማራ ክልል ሕግ ማስከበር በሚል እርምጃ ከባህር ዳር ታፍነው የታሰሩትና ከግንቦት 11 ቀን 2014 ዓ.ም ጀምሮ በተለያዩ እስር ቤቶች ሲንገላቱ ቆይተው በመጨረሻም የአማራ ክልል ጠቅላይ ፍርድ ቤት በዋስትና እንዲፈቱ ውሳኔ የሰጠላቸው የአሻራ ሚዲያ፣ የንስር ብሮድካስቲንግ ጋዜጠኞችና አክቲቪስት ትህትና በላይ ወይም ቲና በላይ ዛሬ በፌዴራል ፖሊስ ፍርድ ቤት በቀረቡበት ወቅት ባለፈው ሐሙስ ሰኔ 30 ቀን 2014 ዓ.ም የአማራ ክልል ጠቅላይ ፍርድ ቤት የሰጠውን ውሳኔ መሰረት በማድረግ ከባህር ዳር አፍኗቸው ያመጣው ፌዴራል ፖሊስ አዲስ የጊዜ ቀጠሮ የጠየቀ ሲሆን፣ ለጊዜ ቀጠሮ ጥያቄ በባህር ዳር የተሰጠው የዋስትና ጥያቄ ሲነሳ ባህር ዳር ላይ መቅረባቸውን እኔ አላውቅም ብለዋል። የአማራ ክልል ጠቅላይ ፍርድ ቤት እያንዳንዳቸው በ20 ሺህ ብር ዋስትና እንዲፈቱ ውሳኔ የሰጠ ሲሆን፣ የፌዴራል ፖሊስ ከማረሚያ ቤቱ ተቀብሎ እስረኞቹን ወደ አዲስ አበባ ማምጣቱ አስቀድሞ የተዘገበ ሲሆን፣ ይህንኑ ፖሊስ ዛሬ በፍርድ ቤት በመካድ በአማራ ክልል ፍርድ ቤት መቅረባቸውን አላውቅም፣ እኔ ጋር የመጡት ባለፈው አርብ ነው በማለት አዲስ ምርመራ መዝገብ ለመክፈት የጠየቀ ሲሆን፣ የተጠርጣሪዎቹ ጠበቆች በዛሬው ችሎት በተከሳሾቹ ላይ አዲስ የምርመራ መዝገብ ሊከፈት አይገባም፣ ራሱ የፌዴራል ፖሊስ በአማራ ክልል ምርመራ አካሂዷል፣ በዚህም በዋስትና እንዲለቀቁ ታዟል በማለት እንዲለቀቁ ተከራክረዋል። ፍርድ ቤቱ የፖሊስን የጊዜ ቀጠሮ ጥያቄና የጠበቆቹን መከራከሪያ መሰረት በማድረግ በጉዳዩ ላይ ብይን ለመስጠት ከነገ በስቲያ ረቡዕ ሐምሌ 6 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ይህ በእንዲህ እንዳለ ከባህር ዳር በተመሳሳይ በፍርድ ቤት ዋስትናቸው ሲለቀቁ ከእስር ቤት በራፍ ላይ የፌዴራል ፖሊስ አፍኖ ወደ አዲስ አበባ በአውሮፕላን ያመጣቸው የባልደራስ እውነተኛ ዲሞክራሲ ፓርቲ የአደረጃጀት ጉዳይ ኃላፊ አቶ ስንታየሁ ቸኮልን አራዳ ፍርድ ቤት የጊዜ ቀጠሮ ችሎት ፌዴራል ፖሊስ ዛሬ ያቀረባቸው ሲሆን፣ ጠበቆቻቸው ምንም አይነት የቃል ክርክር ሳያደርጉ ተከሳሹ የአማራ ጠቅላይ ፍርድ ቤት በ30 ሺህ ብር ዋስትና እንዲፈቱ የወሰነበት መዝገብ ለሐምሌ 7 ቀን 2014 ዓ.ም እንዲቀርብ ትዕዛዝ ተላልፏል። አቶ ስንታየሁ ቸኮል ባልደራስ እውነተኛ ዲሞክራሲ ፓርቲ አገራዊ ፓርቲ ለማድረግ የሚያደርጉትን እንቅስቃሴ ተከትሎ በባህር ዳር ለስራ በሄዱበት ግንቦት 19 ቀን 2014 ዓ.ም ተይዘው በ30 ሺህ ብር ዋስትና እንዲፈቱ እስኪወሰን ድረስ በዛው በባህር ዳር እስር ላይ መቆየታቸው ይታወሳል። ይህ በእንዲህ እንዳለ ፖሊስ በከፍተኛ ፍርድ ቤት ውሳኔ ተሰጥቶበት በ100 ሺህ ብር ዋስትና እንዲፈታ የታዘውን ጋዜጠኛ ተመስገን ደሳለኝን ሳይፈታ ዋስትናው እንዲታገድ የተደረገ ሲሆን፣ ጠቅላይ ፍርድ ቤቱ በጋዜጠኛ ተመስገን ደሳለኝ ጉዳይ ላይ ጠቅላይ ፍርድ ቤቱ የአቃቤ ሕግን የዋስትና ይታገድልኝ ጥያቄ በመቀበል ዋስትናው ተግባራዊ ሳይደረግ ከቀናት በኋላ የታገደ ሲሆን፣ ዋስትናው እስከ መጨረሻው ይታገዳል ወይስ ተከብሮ ይለቀቃል በሚለው ላይ የግራ ቀኙን ክርክር አድምጦ ውሳኔ ለመስጠት ጠቅላይ ፍርድ ቤቱ ለሐምሌ 7 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱ አይዘነጋም። ጋዜጠኛ ተመስገን ደሳለኝ በተለያዩ ጊዜያት ከመከላከያ ሰራዊቱ ጋር በተገናኘ ሕዝብ ማወቅ ያለባቸውን መረጃዎች ማውጣቱን ምክንያት በማድረግ የመከላከያ ሰራዊቱን ሚስጥር አውጥቷል በሚሉ የተለያዩ ሶስት ክሶች የቀረበበት ሲሆን፣ ክሶቹ ጋዜጠኛ ተመስገን ደሳለኝን በውጭ ሆኖ የሚያደርገውን ክርክር የማይገድቡና የዋስትና መብቱን የማይነፍጉ ናቸው በማለት ዋስትና መፍቀዳቸው አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ አዲስ አበባ ከተማና አካባቢው የተከሰተው ጭጋጋማ የአየር ጸባይ የአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ጣቢያን የበረራ እንቅስቃሴ ለጊዜው ማስተጓጎሉ ተሰማ። አየር መንገዱ ዝርዝር ማብራሪያ ሳይሰጥ በድረገጹ እንዳሰፈረው በተከሰተው ጭጋጋማ የአየር ጠባይ ምክንያት የዓለም አቀፍና የአገር ውስጥ በረራዎች የመዘግየት ችግር ተደቅኖባቸዋል ብሏል። የአየር መንገዶችን በረራ የሚከታተለው Flight Radar 24 የተሰኘው ድረገጽ ሁኔታውን በማስመልከት እንደዘገበው በኢትዮጵያ የሰዓት አቆጣጠር ጠዋት ላይ ወደ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ጣቢያ መግባት የነበረባቸው በርካታ ዓለም አቀፍ አውሮፕላኖች ወደ ጎረቤት አገራት አውሮፕላን ጣቢያዎች አቅጣጫቸውን ለመቀየር ተገደዋል። በስተመጨረሻም የተስተጓጎለው የአገር ውስጥና የውጭ አገር የአውሮፕላኖች እንቅስቃሴ ዳግም ወደ ስራው ተመልሷል ብሏል ድረገጹ። ይህንኑ ዘገባ አየር መንገዱ በበኩሉ ተቋርጦ የነበረው ወደ ኢትዮጵያ የሚደረጉና ከኢትዮጵያ የሚነሱ በረራዎች በአብዛኛው ተጀምረዋል ሲልም አስታውቋል።
የወረዳዎቹን አመራር ጨምሮ የአካባቢው ጸጥታ ኃላፊዎች ጭምር የተገደሉበት ደራሼ ወረዳ አዲስ ካቢኔ አቋቁሞ ስራ ጀምሬያለሁ አለ። በደቡብ ክልል ደራሼ ልዩ ወረዳ መስተዳደር ምክር ቤት ዳግም ተቋቁሞ ስራ መጀመሩን ይፋ አድርጓል። የልዩ ወረዳው መስተዳደር ከወራት በፊት በዞን መዋቅር ለመደራጀት የሚጠይቁ ቡድኖች ባስነሱት ጥቃት 100 የሚጠጉ የጸጥታ አባላትና የልዩ ወረዳው አስተዳዳሪዎችን ጨምሮ በገፍ ከተገደሉ በኋላ ላለፉት ወራት በመከላከያ ሰራዊቱ ኮማንድ ፖስት ስር በጥምር ኃይል ሲተዳደር የቆየ ሲሆን፣ ልዩ ወረዳው በትላንትና ጉባኤ ካቢኔ አባላት የተሾሙ ሲሆን የልዩ ወረዳው ነዋሪዎች በአካባቢው አሁንም የጸጥታ ስጋት መኖሩን መግለጻቸው ተጠቁመዋል። በደቡብ ክልል የደራሼ ልዩ ወረዳ መስተዳድር ካለፈው ሚያዝያ ወር ጀምሮ ከፈረሰ ወዲህ አካባቢው በሀገር መከላከያ ሰራዊት በሚመራ ጊዜያዊ ኮማንድ ፖስት ስር በጥምር ሲተዳደር መቆየቱን የጠቀሰ ዘገባ ልዩ ወረዳው በዞን መዋቅር እንዲደራጅ የሚጠይቁ ኃይሎች በቆሰቆሱት ያለፈው ሚያዝያ ግጭት 100 የሚጠጉ የጸጥታ አባላት፣ የልዩ ወረዳው ዋና አስተዳዳሪና ሌሎች አመራሮች በአሰቃቂ ሁኔታ መገደላቸውን በማስታወስ በዚህ የተነሳ የአካባቢው ጸጥታ ለማረጋገጥ ከተሰራው ጊዜያዊ ጥምር ኃይል በስተቀር ባለፉት 3 ወራት ያለ አስተዳደር የቆየው ደራሼ ትላንት ዳግም የምክር ቤት አባላቱን በማሰባሰብ ጉባኤውን አካሂዷል። በተገደሉት ምትክ የካቢኔ አባላትን የሰየመ ሲሆን ከአዳዲሶቹ የካቢኔ አባላት መካከል አንዱ የልዩ ወረዳው ምክትል ዋና አስተዳዳሪ የሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ሀየሬ ኦሌጎ ሂደቱ የተሳካ ነው ሲሉ ለዲደብሊው ገልጸዋል።
ያነ በነበረው ችግር የወረዳው አስተዳዳሪም ሌሎችም የኃላፊዎች ከተሰዉ በኋላ ምክር ቤት ጉባኤ ተካሂዶ መንግስት በአዲስ መልክ እንዲደራጅ ተደርጓል። በዚህም አሁን የተደረገው የወረዳ ዋና አስተዳዳሪን ጨምሮ የወረዳ የፊት አመራር የሚባሉት የወረዳ ምክትል አስተዳዳሪ፣ የፓርቲ ጽሕፈት ቤት አመራሮችን ጨምሮ አራት የሚሆኑ አመራሮች በምክር ቤት ቃለ መሐላ ፈጽመው ከዛም አልፎ የጊዶሌ ከተማ አስተዳደር ምክር ቤት በተመሳሳይ መልኩ የከተማ አስተዳደሩ የፊት አመራር አስተባባሪ ኮሚቴ የሚባሉት ትናንትና ዕለት ፈጽመናል እና አሁን አንጻራዊ የሆነ ሰላም እየመጣ ነው ያለው።
የልዩ ወረዳው ምክር ቤት ትላንት ባካሄደው ጉባኤ ልዩ ወረዳውን ይመራሉ ያላቸውን የካቢኔ አባላት መሾሙን ምክትል ዋና አስተዳዳሪው በዚሁ ወቅት አብራርተዋል። ሁኔታውን አስመልክተው የልዩ ወረዳው ነዋሪዎች የልዩ ወረዳው መስተዳድር ዳግም ተመስርቶ ወደ ስራ መግባቱ መልካም ጅማሮ መሆኑን ጠቅሰው ይሁን እንጂ አሁንም በአካባቢው የጸጥታ ጉዳይ ትኩረት ሊሰጠው እንደሚገባና ስጋት እንዳላቸው ጭምር ገልጸዋል። የደራሼ ልዩ ወረዳ ምክትል ዋና አስተዳዳሪና ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ሀየሬ የነዋሪዎችን ስጋት እንደሚጋሩ ጠቅሰው አዲሱ ካቢኔ በቀጣይ ጸጥታን ጨምሮ የተለያዩ ተግባራትን ለመፈጸም እቅድ ይዟል ሲሉ ገልጸዋል። ከጸጥታ ማስፈን ስራው በተጨማሪ በልዩ ወረዳው የአገልግሎት ሰጪ ተቋማትን ለማስጀመር ጥረት በመደረግ ላይ እንዳለ የተጠቀሰ ሲሆን በአሁኑ ወቅት በሚያዝያው ግድያ እጃቸው እንዳለበት ተጠርጥረው ምርመራ የተደረገባቸው ከሚገኙት በመቶዎች ከሚቆጠሩ ተጠርጣሪዎች በተጨማሪ ቀሪ ወንጀሉ ተሳታፊዎችን ለመያዝ ጥረት እየተደረገ መሆኑ ተገልጿል። ጥቃቱን ተከትሎ በአካባቢው የባንክና ሌሎች መንግስታዊ አገልግሎቶች ተቋርጠው እንደነበር ይታወሳል።
በዋናነት እኛ ያሰብን ያለ ነው መጀመሪያ ህዝቡን ማረጋጋት። አሁን ባለፈው በነበረው ችግር ህዝቡ በከፍተኛ ስጋት ውስጥ ገብቷል። ግማሹ ካለበት አካባቢ ተፈናቅሏል። ዋና ህዝቡን ሰላምና አንድነት በሚያስጠብቅ መልኩ እቅዳችንን እንድንቀሳቀስ ብለን አሁንም በዛ ቦታ ላይ እና በቀበሌ ላይ ያሉ ምሁራን፣ በየቀበሌው ያሉ ምሁራን ሰብስበን እናወያያለን ብለናል። እስካሁን በተደረጉ ነገሮች ላይ ከእነሱ ጋር ተወያይተን ስንተማመን መጨረሻ ላይ ያው በዚህ በችግር ውስጥ የገቡ የተሳተፉ ወንጀለኛ ተብሎ አሁን የሚፈለጉ አካላት አሉ። እነዛ ወንጀለኞችን ለህግ የማቅረብ ስራ እንሰራለን።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የነዳጅ ዋጋ መወደድና የአቅርቦት እጥረቱ በኢትዮጵያ ውስጥ ፈተና መሆኑን ከአገር ቤት የሚወጡ ዘገባዎች ይገልጻሉ። የነዳጅ አቅርቦት እጥረትና ዋጋ መናር ለኢትዮጵያ ፈተና እየሆነ መምጣቱን የሚያሳዩ ምልክቶች ከጊዜ ወደ ጊዜ እያደጉ መምጣታቸውን ባለፉት 2 ሳምንታት አዲስ አበባን ጨምሮ በተለያዩ ክልሎች የነዳጅ አቅርቦት እጥረት መከሰቱን ተከትሎ የትራንስፖርት መስተጓጎል መከሰቱን፣ በዚህም የህዝብ ትራንስፖርት የሚጠቀሙ ዜጎች በትራንስፖርት እጥረት ለእንግልት መዳረጋቸው ተገልጿል። በተለይ ባለፉት 2 ሳምንታት የተከተለው የትራንስፖርት መስተጓጎል ዜጎች እያማረሩ ሲሆን አዲስ አበባ ባለፉት 2 ሳምንታት የነዳጅ እጥረት መከሰቱን ተከትሎ ተሽከርካሪዎች ነዳጅ ለማግኘት ለሰዓታት ሰልፍ ላይ ለመቆየት መገደዳቸውን አዲስ ማለዳ ባወጣው ዘገባ ጠቅሷል። ነዳጅ ለማግኘት ለሰዓታት በነዳጅ ማደያ ሰልፍ የሚጠባበቁ ተሽከርካሪዎች ከአዲስ አበባ በተጨማሪ በሌሎች ከተሞች የታዩ ቢሆንም በአዲስ አበባ የታዩ የተሽከርካሪዎች ሰልፍ ለተከታታይ ቀናት ጎልቶ የነበረ ሲሆን በአዲስ አበባ ከተማ በተደረገ ምልከታም የነዳጅ እጥረት የፈጠረው የትራንስፖርት መስተጓጎል ቀላል የማይባል የጊዜ ብክነት፣ እንግልት እያስከተለ መሆኑ ተጠቅሷል። የአዲስ አበባ ከተማ በተለይ ምሽት ላይ ከፍተኛ የአሽከርካሪዎች ሰልፍ ከመኖሩ በላይ ተመጣጣኝ የትራንስፖርት አገልግሎት አለመኖሩ፣ በተለይም በአራት የምሽቱ ትራንስፖርት ሁኔታን አስመልክቶ ባደረጉት ቅኝት አዲስ አበባ ከተማ ነዋሪዎች ወደ ቤታቸው ለመግባት ምሽቱን በእግራቸው ሲጓዙ ጭምር መስተዋላቸውን ተጠቅሷል። የትራንስፖርት እጥረቱን ተከትሎ አሽከርካሪዎች፣ ትራንስፖርት ተጠቃሚዎች በተለይ ከ1 ሰዓት ተኩል በኋላ ከመደበኛው ታሪፍ እጥፍና ከዚያ በላይ ሲያስከፍሉ እንደነበር፣ ምንም እንኳን ምሽት ላይ ከስራ ሰዓት በኋላ የትራንስፖርት እጥረቱ ሰፊ ቢሆንም ከምሽቱ መጨናነቅ ይልቅ ጠዋት ላይ በአንጻራዊነት ያነሰ የትራንስፖርት እጥረት መኖሩም ተጠቅሷል። አሽከርካሪዎች ነዳጅ ለማግኘት ለሰዓታት ወረፋ ለመጠበቅ መገደዳቸውን ተከትሎ የተፈጠረው የትራንስፖርት መስተጓጎል ከአዲስ አበባ በተጨማሪ በክልል ከተሞች የተከሰተ ሲሆን በተለይም በቤንሻንጉል ጉሙዝ ክልል በክልሉ ያለው የጸጥታ ችግርን ምክንያት በማድረግ የነዳጅ እጥረቱ የበለጠ የተባባሰ መሆኑ ተጠቅሷል። ወትሮም በጸጥታ ችግር ምክንያት የነዳጅ አቅርቦት እጥረት በነበረባት የቤንሻንጉል ጉሙዝ ክልል ዋና ከተማ በሆነችው አሶሳ ነዋሪዎች እንደጠቀሱት ችግሩ ቆየት ያለ ቢሆንም አሁን ላይ የተባባሰ መሆኑን፣ አማራ ክልልም የነዳጅ እጥረት መከሰቱን ተከትሎ የክልሉ መንግስት ከመጠባበቂያ ነዳጅ ለመጠቀም መገደዱን አስታውቋል። መንግስት ሰሞኑን ይሰጣቸው በነበሩ ተከታታይ መግለጫዎች የማስገባውን የነዳጅ መጠን ጨምሬያለሁ ያለ ቢሆንም ችግሩ ዛሬም ያልተፈታ ሲሆን አስቀድሞ መንግስት ለችግሩ ዋና ተጠያቂ ያደረጋቸው ነዳጅን ይደብቃሉ ያላቸውን የነዳጅ ቦቴ ሾፌሮችና አንዳንድ የነዳጅ ማደያዎች ቢሆንም ችግሩ ከጥቂቶች በላይ መሆኑ ግልጽ እየሆነ መምጣቱን ተከትሎ በቀን ከ10 ሚሊዮን ሊትር በላይ ነዳጅ እያስገባን ነው የሚል መግለጫ ቢሰጥም ችግሩ እንዳልተፈታ ታውቋል። በቅርቡ ይህንኑ ተከትሎ 200 ነዳጅ የጫኑ ቦቴዎች አፋር ውስጥ ተደብቀው ተገኝተዋል በማለት በፖሊስ ቁጥጥር ስር መዋላቸውን መንግስት የገለጸ ሲሆን በአዲስ አበባ ከተማ አስተዳደር ንግድ ቢሮም 10 ነዳጅ ጫኝ ቦቴዎች ከህግ ውጭ ሲንቀሳቀሱ አግኝቻቸዋለሁ ማለት ወርሻለሁ ሲል አስታውቆ ነበር። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አሸባሪው ህወሓት በወረራ ይዟቸው ከነበሩት የአማራ ክልል አካባቢዎች መካከል አንዱ የሆነችው የደሴ ከተማ አካባቢ አርሶ አደሮች መንግስታዊ ካልሆኑ ድርጅቶች መጠነኛ የመልሶ ማቋቋሚያ እገዛ አገኙ። ወርልድ ቪዥን እና የአሜሪካው የዓለም አቀፍ ተራድኦ ድርጅት ዩኤስኤድ በመተባበር አሸባሪው ህወሓት ተቆጣጥሯት በነበረው የደሴ አካባቢ አርሶ አደሮች ላይ ያደረሰውን ኢኮኖሚያዊ ውድመትን በመገንዘብ ቤት ንብረታቸው ለወደመባቸው 48 አርሶ አደሮች 1.4 ሚሊዮን ብር የሚገመት የቤት ክዳን ቆርቆሮ፣ ሚስማርና መሰል ቁሶችን በእርዳታ መስጠታቸው ታውቋል። የወርልድ ቪዥን ፕሮጀክት አስተባባሪው አቶ ደረጀ ወርቁም ለመገናኛ ብዙሃን በሰጡት አስተያየት ህወሓት በለኮሰው ጦርነት የተጎዱ ወገኖቻችንን መደገፉና መልሶ ማቋቋሙ የሁላችን ግዴታ ነው። የችግሩን ስፋት በመገንዘብ ተጨማሪ ድጋፍ ለማድረግ በቅንጅት እየሰራን እንገኛለን ብለዋል። የደሴ ከተማ አስተዳዳሪ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ በሰጡት አስተያየት አሸባሪው ህወሓት ኢትዮጵያን ለማፈራረስ ባካሄደው ወረራ ሰላማዊ ዜጎች በግፍ መገደላቸው፣ የአርሶ አደሮች ቤት ንብረት መውደማቸውን አውስተው መንግስታዊ ያልሆኑ ድርጅቶችና ባለሀብቶች በመልሶ ማቋቋም ግንባታው ዘመቻ ላይ መረባረብ ይጠበቅባቸዋል። እኛም በበኩላችን አርሶ አደሮችም በክረምቱ ወራትም ተረጋግተው እርሻቸውና መኸራቸው ላይ ብቻ እንዲያተኩሩ የተቻለንን ጥረት እናደርጋለን ሲሉ አስተያየታቸውን ሰንዝረዋል። የአሸባሪው ህወሓት የወረራና የውድመት ሰለባም መካከል አንዷ የሆኑት የፈረሰ ቤታቸውን በሸራ ወይም በፕላስቲክ ሸፍነው ከአምስት ቤተሰቦቻቸው ጋር ሲማቅቁ የቆዩት ወይዘሮ ትመኝ ኢብራሂም የ25 የቤት ክዳን ቆርቆሮ፣ 7 ኪሎ ግራም የተለያዩ ሚስማሮችና ለአናጺ የጉልበት ክፍያም 3000 ብር ተለግሻለሁ፣ ለተደረገልኝ እገዛም ከልብ አመሰግናለሁ ብለዋል። አሸባሪው ህወሓት በወረራ ይዟቸው የነበሩት የአማራ ከተሞች የመሰረተ ልማት በደረሰባቸው ዝርፊያና ውድመት ወደ 30 ዓመት የኋልዮሽ እንዲሄዱ ማድረጉን ከዚህ ቀደም ጥናታዊ መረጃዎችን አጣቅሰን መዘገባችን ይታወሳል።
የክልልነት ጥያቄ የሚያቀርቡ በክላስተር ይደራጁ የሚለውን አዲስ የክልልነት ጥያቄ አደረጃጀት በተመለከተ ተቃውሞ ከተለያዩ አቅጣጫዎች እየጠነከረ ነው። ለወላይታ ህዝብ እታገላለሁ የሚለው ንቅናቄ ድርጊቱን ተቃውሟል። ከደቡብ ክልል በየጊዜው እያደጉ የመጡ የክልልነት ጥያቄዎችን መሰረት በማድረግ የጠቅላይ ሚኒስትር አብይ አህመድ አስተዳደር ባስቀመጠው አቅጣጫ ሀዲያ፣ ስልጤ፣ ጉራጌ፣ አላባ፣ ከምባታና የም የተሰኙ አምስት ዞኖችና አንድ ልዩ ወረዳ አዲስ ክልል ሆነው በክላስተር እንዲደራጁ የቀረበውም አቅጣጫ በተመለከተ ተቃውሞ የገጠመው ሲሆን ጥያቄያችን ዛሬም አልተመለሰም የሚሉ የወላይታ የክልልነት ጥያቄ ያነሱ ወገኖች መንግስት የሚሰጠንን የዳቦ ስም አንቀበልም፣ ራሳችንን ችለን በክልልነት እንደራጃለን የሚሉ ተቃውሞዎች ተጠናክረው ቀጥለዋል። የወላይታ ህዝብ ያቀረበው በክልል የመደራጀት ጥያቄ ህገ መንግስታዊ በመሆኑ መልሱም ህገ መንግስታዊ እንጂ ፖለቲካዊ ውሳኔ ሊሆን አይችልም። በአሁኑ ሰዓት ኢትዮጵያን እያስተዳደረ ያለው የብልጽግና መንግስት ለወላይታ ህዝብ ጥያቄ ህገ መንግስታዊ ምላሽ መስጠት ብቸኛ መፍትሄ መሆኑን እንዲገነዘብ እናሳስባለን በማለት የወላይታ ህዝብ ነጻነት ንቅናቄ የሰሞኑን የክላስተር አደረጃጀት ድርጊት ተቃውሞ ትላንት ባወጣው መግለጫ ተቃውሟል። የወላይታ ህዝብ የማንንም የዳቦ ስም እንዲያወጣለት የማይፈቅድ መሆኑ በመገንዘብ የብልጽግና መንግስት ለወላይታ የወንዝ የተራራና የአቅጣጫ ስም ለማውጣት ከሚያደርገው ከወደቀና ኋላ ቀር ከሆነ አስተሳሰብና ተግባር በአስቸኳይ እንዲታቀብ አጥብቀን እናሳስባለን ያለ ሲሆን የህዝብ ጥያቄ በኃይል ማፈን እንደማይቻል ከራሱም ሆነ ካለፉት መንግስታት የሽንፈት ታሪክ በመማር የብልጽግና መንግስት በወላይታ ህዝብ ላይ እየፈጸመ ያለውን ግፍና አፈና በአስቸኳይ እንዲያቆም ሲል ጠይቋል። ህገ መንግስታዊ ጥያቄ አንስተው ፍጹም ሰላማዊ የሆነ ሰልፍ ሲያደርጉ በነበሩ የወላይታ ብሔር ተወላጆች ላይ ለተፈጸመው ጭፍጨፋ ኃላፊነት በመውሰድ 38 ሰላማዊ ዜጎች በግፍ የተጨፈጨፉበት ወንጀለኞች ለፍርድ እንዲቀርቡ፣ ለሟቾች ቤተሰቦች አካል ጉዳት ለደረሰባቸው መንግስት ካሳ እንዲከፍል አጥብቀን እንጠይቃለን ሲል በአዲሱ መግለጫው አንስቷል። የወላይታ ህዝብ መብቱን ለማስከበር እስካሁን ድረስ ዓለም የመሰከረለትን ፍጹም ሰላማዊ የሆነ የትግል መንገድ በመከተል እስከ አፍንጫው ድረስ የታጠቀውን ሰራዊት መጽሐፍ ቅዱስ ይዞ በመጋፈጥ ያሰማውን ሰላማዊ ድምጽ ያቀረበውን ህገ መንግስታዊ ጥያቄ የብልጽግና መንግስት የማያዳግምና ትክክለኛ ምላሽ የማይሰጥ ከሆነ ከባድ ህዝባዊ ቁጣ ሊነሳ እንደሚችል፣ የወላይታ ህዝብ መብቱን ለማስከበርና ህልውናውን ለማስቀጠል ማንኛውንም አይነት የትግል ስልት ለመጠቀም ይገደዳል ሲል ይኸው የወላይታ ህዝብ ነጻነት ንቅናቄ ወህነን በመግለጫው አስጠንቅቋል። አውቃችሁም ሆነ ሳታውቁ በወላይታ ህዝብ ላይ ግፍ በመፈጸምና በማስፈጸም ላይ ያላችሁ የወላይታ ብልጽግና ፓርቲ ባለስልጣናት፣ ካድሬዎች ታሪክ ይቅር ከማይለው ከዚህ እኩይ ተግባር በአስቸኳይ እንድትታቀቡና ከወላይታ ህዝብ ጎን እንድትቆሙ ሲልም ጥሪ አቅርበዋል። ለወላይታ የፖለቲካ ድርጅቶች፣ የሀገር ሽማግሌዎች፣ ምሁራን፣ ተማሪዎች፣ የንግድ ማህበረሰብ አባላት፣ አርሶ አደሮች፣ ሴቶች፣ ወጣቶችና በአጠቃላይ ለመላው የወላይታ ህዝብ መብታችሁን ለማስከበርና ህልውናችሁን ለማስቀጠል ከምንጊዜውም በላይ በአንድነት በመቆም ለወሳኝ ትግል እንድትነሱ ሲል ይኸው ንቅናቄ ጥሪውን አቅርበዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር አስቀድሞም የወላይታ ጉዳይ ብቻውን ክልልነት ጥያቄ ሊሆን እንደማይችልና ከሌሎች ጋር ሰብሰብ ብሎ ክልል መሆን ይቻላል በማለት ጠቅላይ ሚኒስትሩ ለሀገር ሽማግሌዎች እና ተወካዮች ከዚህ ቀደም የሰጡትን አስተያየት መሰረት አድርጎ በቅርቡም ተመሳሳይ አቋም እንዳላቸው መረጃዎችን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኦነግ ሸኔ ስም በሰሜን ሸዋ እየተደረገ ያለውን ጥቃት በተመለከተ ኢዜማ የኦነግ ሸኔን ስም ሳይጠቅስ መግለጫ ወጣ። መንግስት ለዜጎች ደህንነት እንዲሰራ ሲል ጥሪ አቅርበዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መንግስት በሀገሪቱ ውስጥ እየተከሰቱ ላሉ የጸጥታ ችግሮችና የዜጎች ደህንነት ላይ እየተጋረጡ ላሉ አደጋዎች የቅድመ ጥንቃቄ እርምጃዎችን ሁልጊዜም ቀዳሚ አማራጩ አድርጎ እንዲሰራ ስናሳስብ ብንቆይም ከትላንትና ዕለት ጀምሮ በአማራ ክልል ሰሜን ሸዋ ዞን ኤፍራታ ግድምና አካባቢው የጸጥታ ችግሮች መኖራቸውን በአካባቢው ከሚገኙ የድርጅታችን ኢዜማ አባላት የደረሰን መረጃ ያመለክታል ብለዋል። መንግስት በተደጋጋሚ የገለጽነውን ማሳሰቢያ የጸጥታ ችግር በተደጋጋሚ በሚከሰትባቸው አካባቢዎች ላይ አትኩሮት በመስጠትና በመተግበር ዜጎች ላይ ከሚደርሰው የህይወትና የንብረት ጉዳት እንዲጠብቅ እንዲሁም ስጋቱ ወደ ሌሎች አካባቢዎች እንዳይዛመት የማድረግ ኃላፊነቱን እንዲወጣ እንጠይቃለን ብለዋል። በዚህ እጅግ ውስብስብ የደህንነት ስጋት በብዙ የሀገራችን ክፍሎች ባለበት ወቅት ለህይወታቸው ሳይሳሱ ሀገር እየጠበቁ ላሉ የጸጥታ አካላት ከባድ መስዋዕትነት እየከፈሉ ተፈላጊው ውጤት ሳይመጣ እንዳይቀር የፖለቲካው አመራር ግዴታውን በአግባቡ ተገንዝቦ ተገቢውን አቅጣጫ እንዲያስቀምጥ እንጠይቃለን ብለዋል። ላይ በተጠቀሰው አካባቢ እንዲሁም በሌሎች የሀገራችን ክፍሎች በአጠቃላይ ካሉት የደህንነት ስጋቶች ለመውጣት የተቀናጀ ስልታዊ አቅጣጫ እንዲቀመጥ ስንል እናሳስባለን ሲል ሾላ በድፍን የሆነ መግለጫ አውጥቷል። በሰሜን ሸዋ ኤፍራታ ግድምና አጣዬ አቅራቢያ እየተወሰዱ ያሉት ጥቃቶች ከትላንትና ጀምሮ የቀጠሉ ሲሆን ዛሬ ማምሻውን ድረስ በቀጠለው ጥቃት መንግስት ጥቃቱን ማስቆም አለመቻሉ የነዋሪዎች ቤት እየተቃጠሉ ሲሆን ከአማራ ክልል ኦሮሞ ብሔረሰብ አስተዳደር የተነሱ በኦነግ ሸኔ ስም የሚንቀሳቀሱ ታጣቂዎች በነዋሪዎች ላይ ጥቃት መፈጸም መጀመራቸውን ትላንት የአካባቢው ምንጮቻችንን ጠቅሰን ዘግበን እንደነበር ይታወሳል። ይህ በእንዲህ እንዳለ በቅርቡ ከገዢው ፓርቲ ጋር ለመስራት በአብላጫ ድምጽ በመወሰን የፓርቲውን መሪ ፕሮፌሰር ብርሃኑ ነጋና ጓዶቻቸውን የመረጠው ኢዜማ ዛሬም ወቀሳ እየተከተለበት ሲሆን ለዚህ መነሻው የፓርቲው ፕሬዝዳንት ፕሮፌሰር ብርሃኑ ነጋ እኛ ከመንግስት ጋር እንጂ ከገዢው ብልጽግና ፓርቲ ጋር አንሰራም በሚል ከዚህ ቀደም ከሰጡት መግለጫ ጋር እርስ በርሱ የሚጋጭ አስተያየት መስጠታቸውን የምጣኔ ሀብት ባለሙያና የታሪክ ተመራማሪው አቻምየለህ ታምሩ በወቀሳ አንስቷል። ብርሃኑ ነጋ ከልሳኑ ከኢሳት ጋር ባደረገው ቃለ ምልልስ የመንግስትና የብልጽግና መዋቅር አለመለየቱ በምርጫ ተብዬው እንዲሸነፉ እንዳደረጋቸው ከዚህ ቀደም ተናግሯል በማለት ያስታወሰው አቻምየለህ የመንግስትና የብልጽግና ፓርቲ አለመለየቱን በምርጫ እንዲሸነፉ እንዳደረጋቸው ያሳያል ያለውን ባለ 40 ገጽ ጽሁፍ ማዘጋጀቱና ይህንኑ የኢዜማ ግምገማ መንግስት ተብዬው ጭምር እንዲያውቅ እንዳደረገ የገለጸ ቢሆንም የመንግስትና የፓርቲ መዋቅር አለመለያየቱ ለኢዜማ ሽንፈት ምክንያት እንደሆነ መናገሩን ወደ ጎን በማድረግ ተቃዋሚ ፓርቲ ሆናችሁ ሳለ ከምትታገሉት ገዢ ፓርቲ ጋር አብራችሁ በመስራታችሁና እናንተና ገዢውን ፓርቲ በመምረጥ መካከል ልዩነት ባለመኖሩ የተነሳ ያልተመረጣችሁ የሚሉ ሰዎች አሉ ተብሎ ሲጠየቅ እኛ የምንሰራው ከመንግስት ጋር እንጂ ከብልጽግና ፓርቲ ጋር አይደለም ሲል አዘጋጀ ነው ያለውን ባለ 40 ገጽ ግምገማ በአፍጢሙ የሚደፋ ተቃራኒ መልስ ሰጥቷል በማለት ሁኔታውን በትችት አቅርበዋል። ኢትዮጵያ ውስጥ ገዢው ፓርቲና መንግስት ያልተለዩ መሆናቸው ተደጋግሞ ሲጠቀስ መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።